የእሱን ስም ለማጥፋት ፈልገው ነበር፣ አከሳካላቸው። ይኸው አፍረጠረጠችላቸው ጅሎች።
እናንተ ሉና ስሙ፣ ማታ ጨቅጭቋት የነበራችሁ አሁንም ጨጓራዋ እንዳትወጡ ድጋሜ ቤታችሁ አስገብታችሁ ሉና ስሙ። አሁን እኮ ማለት ነው የኔ ቆንጆ ማለት ነው ትፈለጊያለሽ እኮ ማማ። አሁን እኮ ይፈልጉሻል። ለምን? ምክንያቱም እንትን ማለት ነው ይጠይቁሻል ገና።
አሁን እኮ አሁን ሰሙ እኮ፣ አሁን ሰምተዋል።
ሰሙ። ኧረ እነሱ እኮ ማለት ነው ውዴ ቢሰሙም እኮ እንዳልሰሙ እኮ ነው። ቢሰሙ እንዳልሰሙ እንደገና ነው አጀንዳ የሚፈጥሩት። ከዛ ሲሏት
ፍቅረኛሞች አይደሉም ታድለሽ ምናምን። No፣ እኔ ታድይ እሱን በማግኘት ሰው ባል መቀማት መታደል አይደለም፣ ግን እኔ አፍቅሬው ነበር። አሁን ላይ ግን በቃ በነገራችን ላይ ማንን እንደፈራሁ ታውቂያለሽ? ማናት? ቲጂ ናት ያስገባችኝ። እንዴት ማን ነበረች?
ቲጂ ተክልዬ እሷ ነበር የፈራችው። እሷ አትሳደብም።
ያው ትሳደባለች እሷ ምናምን ሲሉኝ እኔ ደግሞ ስድብ confidence
አፈር ብሉ፣ አፈር አባታችሁ ስበላችሁ ገና ለገና የእሷን ስም በየቦታው ሄዳችሁ ትሳደባለች ብላችሁ ራሳችሁ ንጹህ ታያላችሁ አይደል? አትሳደቡ። ታረቂ አዳሚ አትሳደቡ ታለች እናቴ አውሪ።
እና ማለት ነው እኔ አሁን ስለቅ አትስደቡኝ። Comment ራሱ ቢጽፍ ብዙ normally ነው። በቃ እኔ ትቻለሁ፣ በእናንተ ቃል ገብቻለሁ ማለት ነው።
ግን እኮ ማማ የኔ ቆንጆ ማለት ነው አሁን እሱ የሰጠው comment ማለት ነው እሱ comment ኡ ካየሽው ሰጠሽና የሚስቅ ነገር አስቀምጦታል። እያሳቀ ያን እኮ መረዳት ይችላሉ። ግን እኮ የፌዝ እንደሆነ
ዩቱብ ላይ ምን አስወሰዱት? አሁን ልጁ እርግጠኛ ነኝ ገብቶ ይደልተዋል። ዝም ብለሽ በኋላ ገብቶ
የኔ ፍቅር እኮ ነው እንግሊዘኛ፣ እናንተ እንግሊዘኛ ታውቃላችሁ? ምህረት ብሎ ብቻ ነው የማውቀው። You are not fair ማለት ምን ማለት ነው? ተርጉምልኝ። አለች አሜሪካ ያለሽው አለች ከጡማ
አንቺ ከእንግሊዘኛ ጋር ታነካኪኝ። እኔ እንግሊዘኛ ካወራው እዚህ ጋር ጉር ነው የሚፈላና ማለት ነው።
እንግሊዘኛ አውሪ አላልኩም። Comment ላይ መልሽልኝ። አሁን ደግሞ መሰረት አንቺ አሁን እኔና አንቺ እንግባባለን። እንግሊዘኛ በአማርኛ እንግባባለን። እንደሱ ጻፊልኝ ይገባኛል። አሁን
በውስጥ ራሱ ብዙ ልጆች የጻፋችሁልኝ ልጆች አሉ። አብሶ ደግሞ የሩታ ደጋፊ አጨብጫቢ
ወጣሁ።
ስደቢልኝማ እነሱን ስደቢ።
እውነት አንቺ ሲያሽቃብጡ ብታይ፣ እሱ የጻፈው ላይ ገብቶ ያለ ስድብ ብታይ ምን
ቆንጆ ማለት ነው ውዴ፣ ዋትስአፕ ላይ ማለት ነው።
ተቀቢያቸው።
አሁን የእሷ እንትን screenshot ተደርጎ ተላከልኝ። አብርሽ መልስ ሰጣብኝ። አሁንም ገና ያለ አሁንም ገና ያልፋለኒ አይቶ ላኩልኝ ማለት ነው። ይሁዬ እዚህ ጋር ካለሽ ላይ
ኦንላይን። አሁን ደግሞ በሌላ እለቅና ማለት ነው comment ሲጽፍ አሁንም ይበሉ ትንሽ ነው። ልቤ አንተን ወዶ አይቀርም በባዶ ታድሎ ካልውዴና ከዛስ
ወይኔ ምን ቤት ነች? ወይ እናቴ እናቶች፣ እሺ የኔ ቆንጆ ህውዬ ልጥራት እዚህ ጋር comment ላይ እሺ፣ እዚህ ጋር ልጥራት መጣ።
ግን ይሄ አሻንጉሊት አትቀይሪውም? የኔ ቆንጆ ይሄ አሻንጉሊቱ አትቀይሪውም?
ወይ
አሻንጉሊቱ አትቀይሪውም?
የምን አሻንጉሊት?
ያረግሹ profile።
የኔ ፍቅር አሻንጉሊት ነው የምመስለው። በነገራችን ላይ እግዚአብሔርን እልም ቆንጅዬ ነኝ። ራሴን ከፍ ማድረግ እወዳለሁ። ለማንኛውም ይቅርታ አድርጉልኝና ማለት ነው።
ማለት አንቺ እንደዚህ አሻንጉሊት ነው የምትመስይው?
ኧረ ትዚ ትዚ።
ኧረ ቆንጆ ነኝ። አንቺ እስኪ አንቺ በቪዲዮ ውጪና እኔ ላስይዝ ማለት ነው። በቪዲዮ እንወጣለን።
እወጣለሁ፣ እወጣለሁ። እንውጣ እንውጣ።
ቆንጆ ናት፣ ቆንጆ ናት። ፎቶዋ ገብቼ ነበር።
እውነት።
አሳምናቸዋለች።
አሳመነቻቸው።
እኔ ግን ምረት ምንም አልመሰለኝም። አይገርምሽም? ምንም ነገር አልመሰለኝም።
እኔ አሁን እኔ ሲጀመር ከነጭራሹን እኮ አለም 9 ነበር ተኝቻለሁ። ማታ ራሱ የለውም። ጠዋት ስነሳ በዋትስአፕ ተልኮልኛል፣ እሷን ቤት ተልኳል። እንደዚህ እንደዚህ ከዛ እኔ ደግሞ ይሄ ልጅ ብሎ እንትኑን ግራ ገባኝ። እኔ ያ ለምን እኔ እኮ እንዳይሰርቡት ነው እንጂ እኮ በሱ አይደለም። እኔ እኮ ገና ለገና እሱን እንዳይሰርቡት እኮ ነው።
ማለት ነው። ለእነ ሩታዬን profile ላረጉት ነው መልስ የሰጠው። ምሩዬ በውስጥ አልሰማሽም?
አውቃለሁ እኮ እሱ እንደዚህ ብሏል እኮ ብሏል እኮ፣ ገና ከዚህ በላይ ደግሞ ብሏል እኮ ብሏል። አፉን አውጥቷል እኮ እሱ። ለእነሱ ባይነግራቸው እኛ ሰምተናል። ገና ጠብቁ፣ ከዚህ በላይ ነው ጨጓራችሁ የምልጥላችሁ፣ ተዘጋጁ፣ ወተት ምናምን አዘጋጁ ብሏቸዋል። ይሄ
ገና አሁንም ይመጣል፣ አሁንም ይመጣል። ዝም ብለሽ ጠብቂ።
አዎ እንግዲህ ቲጂ የተባለውን ነገር ካደረገ ያብዳሉ፣ ይነቅላሉ። ይሄ
ነቅለው ይሄዱ ታያቸው።
የዛን ሰዓት ያብዳሉ። Comment ኡ ራሱ
አንቺም ለራስሽ ተናግረሽ ነበር። አሁን ደግሞ
እኔ ትናንት ለምን ይጽፋሉ ይሰርቡታል ነው በቃ አንድ አንድና አንድ ማለት ነው። ቪዲዮ እንደሚሰሩበት አውቅ ነበር፣ ግን ቪዲዮ ሰሩበት። ይሄ ነገር ስጠብቅ የነበረው ሰሩበት ቪዲዮ።
ልንገርሽማ ልንገርሽ፣ እሱ ደህናም ሰራ መጥፎም ሰራ ያው ነው የአብርሃም ስም።
ቅር ይለናል።
አንድ ቀን ታይታችሁት ይላሉ።
ችግር የለውም እኮ፣ ግን ደግሞ አንዳንዴ ደግሞ የበለጠ ሲሰደብ ደግሞ ቅሬታ ይመጣል። እሱ ልክ ነው፣ መጥፎም ሰራ አይመሰገንም። ግን ደግሞ ሲናገሩት
ማለት የሚወደው ሰው በጣም ልቡ ይቆስላል። ግን ምንም ማድረግ አትችይም።
ያለ ስሙ
ገና ከዚህ በላይ ሌላ አሁን ይችል ነገረቻቸው። አሁን ማታ
የኔ ውዶች ተጫወቱ። በቃ እሺ፣ ይመቻችሁ። መልካም ውሎ ይሆንላችሁ።
እሺ መልካም።
ትወጣለች፣ አትቀመጥም። እኔ ስለማውቃት
እስቲ አዋሪ ልጅ።
እንደዚህ ሆና ትወጣለች። እንዴት ነሽ?
ፍቅሬ አትስደቡኝ። እኔ አልወጣም። አትስደቡኝ።
አልሰድብሽም፣ አልሰድብሽም፣ በእውነት አልሰድብሽም፣ አልሰድብሽም። ማንም አይሰድብሽም። አንቺ አይደለሽም ጥፋተኛ። በእርግጥ comment ኡን አውጥተው ቪዲዮ የሰሩበት ናቸው።
ለምንድን ነው እንደዚህ እያደረጋችሁ እዛ ላይ ደግሞ comment ላይ የምትሳደቡት?
አለች እስቲ ዝም በሉ።
Okay፣ ለምንድን ነው?
Okay አንቺ ታብሽ
ቀልድ ነገር ነው አይደል እንዴ? እናንተ ለምንድን ነው ወደ
Okay እኔ እረዳሻለሁ። አሁን comment ቪዲዮ የሰሩት ዩቱብ ላይ የለጠፉት ናቸው ጥፋተኛ። ግን አንቺ ለምንድን ነው የምትጽፊው? እስቲ የምትጽፊበትን እንትን reason ንገሪኝ እስቲ። አሁን አንቺ ከአብርሽ ጋር በዘፈን ትሰሪያለሽ። ቤትሽ ስገባ ደግሞ ሩታም አለች ቤትሽ ውስጥ፣ በደንብ ነው ሩታ የምትፖስቻት አይደል? ቅድም ደግሞ የሆነ ቤት ምናምን አዳምጪኛ እናቴ፣ እንግባባ ወደ አንዳምጪ። ቅድም የሆነ ቤት ምናምን የሆነ ቤት comment ላይ እንዳትናገሯት አክብራ ነው የመጣችው። Comment ላይ ምናምን እሱ ይጽፍልኝ ነበር Messenger ላይ አረ ተጻጽፈን እንደምወደው ነግሬው ነበር አለ።
እኮ እኔ አወራዋለሁ፣ እኔ አወራዋለሁ ግን please እኔ እንትን ነገር ነው ሲጀመር ማታ ማለት ነው ሲሳደቡ ነው። እኔ ያለሁት አሜሪካ ነው፣ ግን በዚህ ሳምንት እገባለሁ ሂጄ ፍቅሬን ገልጽለታለሁ ስላቸው አልኩሽ። በቃ ምን ልበልሽ፣ እንደዚህ አይደረግም። ደግሞ አትሳደቡ።
Okay አንቺ ፍቅርሽን ልትገልጪ ለእሱ ፍቅር ለመግለጽ ነው አዲስ አበባ ወደ ኢትዮጵያ የምትገቢው?
አትሰድቢኝም።
አይ በይ፣ ኧረ በይ፣ እኛ ችግር የለብንም በይ። እንደዛ ነው የምትገቢው አንቺ ለአብርሽ ፍቅርሽን ለመግለጽ ነው አዲስ አበባ የምትገቢው?
እኔ ከእውነት ሩታዬ ጋር በነገራችን ላይ ማለት ነው ከሩታዬ ጋር ጽቡቅ ከሆኑ እኔ እንትን አይደለም፣ ግን የሰማሁት ሌላ ስለሆነ ነው። ለዛ ነው ፍቅር ያዘኝ እና ተረዱኝ፣ አትስደቡኝ። እኔ ምን አደረግኩ?
እሰይ።
ማነው?
እሺ የእኛ ቤት ጉዳይ አያልቅም። ሳቁ እህቶቼ ሳቁ። ከሩታዬ ጋር ምን ሰማሽ? ትንሿ አትሳቂ። ትንሿ ይሄ አያስቅም። Okay, ይኸውልሽ እናቴ ደግሞ አብርሽ አትሳደብም።
በነገራችን ላይ ስትሳደቡ የምትቀው ማለት ነው
No, ማንም አይሰድብሽም። ማንም አይሰድብሽም። እዚህ ቤት ይኸውልሽ በክብር ነው የምትወጪው። ማንም አይናገርሽም። እንዲናገሩሽም አይፈለግም። አንቺ አይደለሽም። አንቺ መጥቶ የተጻፈልሽ ቪዲዮን አውጥተው comment የሰሩት ልጆች ናቸው ባለጌዎች። እና አንቺ አሁን ከአሜሪካ ወደ አዲስ አበባ ልገባ ነው አልሽ።
ይቀየማል እንዴ?
በጣም በጣም ይቀየማል። በጣም በጣም ይቀየማል። አሁን አንቺ ከአዲስ አበባ ከአሜሪካ ወደ አዲስ አበባ ልገባ ነው አልሽ አይደል? ከዛ የጄፍ ፍቅሬን ገልጽለታለሁ አልሽ አልሽ። Okay አሁን አንቺ ከአሜሪካ ወደ አዲስ አበባ ብትገቢ ለአብርሽ ፍቅርሽን ልትገልጭለት ነው?
አዎ፣ ግን እዚህ ፍቅረኛማዎች እንደሆኑ ከእንትን ካልኩ okay አልገባም።
አብርሽ እኮ ባለትዳር ነው። አብርሽ እኮ ባለትዳር ነው። ከፍቅረኛሞች አልፎ እኮ ባለትዳር ናቸው።
እኔ ደግሞ እሱ ብቻ አይደለም ውዴ፣ ከእናንተ ወዳጆች ራሱ ማለት ነው አይደሉም ምናምን የሚለኝ አለ በውስጥ ማለት ነው።
ዝም በያቸው። ይኸውልሽ እናትዬ፣ ይኸውልሽ ቁም ነገር ነው የማወራሽ። ሲጀምር ልጆቹ ከፍቅረኛም አልፈው ሽማግሌ የሽምግልና ቪዲዮ አላየሽም ወዴ?
እኔ ብዙ አልከታተልም።
አላየሽም ቪዲዮ?
እንደዚህ በቲክቶክ ነው ያዘኝ። መጀመሪያ በጣም
በቲክቶክ ነው ያፈቀርሽው?
አዎ፣ ወይኔ ፍቅር።
አይ
ሳቁ ሳቁ፣ tap tap አድርጉላት ደግሞ።
በእኛማ mood አታያዚ የኔ እናት።
አይደለም።
Mood አታያዚ።
ትግለጽ፣ ምን ችግር አለ እንዴ? ምን ሆናችሁ ነው እናንተ?
አይዞሽ።
አይዞሽ እናትዬ፣ ይሄ ፍቅር አይደለም መጋኛ ነው ያዘሽ። በነገራችን ላይ ይሄ በሽታ ነው። አብርሽ ጋር ሰው መሄድ ያለብሽ ጸበል ጸበል ነው። ይሄ በጸበል ነው የሚሄደው። እውነቴን ነው የኔ ውድ እህት፣ ይሄ ጸበል መጠበቅ አለብሽ። ይሄ ፍቅር አይደለም በሽታ ነው ያዘሽ አንቺ ባለትዳር ነው። ቆይ እናንተ እኛ የምንኖረው ከአሜሪካ ሰዎች ጋር ነው። ተረጋጉ። እንደ ኢትዮጵያኖች ጋር አታውሩ። አሜሪካ ላይ
ተረጋግታችሁ አውሩ።
አትስደቧት፣ አትስደቧት፣ አትስደቧት። ልጅቷ ቤት ገብቼ ቤቷን ገብቼ አይቼዋለሁ። ቤቷን ገብቼ ሳይ ልጅቷ mood እያዘችባችሁ ነው። በነገራችን ላይ mood ነው የምትይዝባችሁ። ቤቷን ገብቼ ሳይ ሩታዬም አለች። ሩታዬን በቲሸርት ማሰርታታለች። ሩታዬ በፊት መጀመሪያ ከአብርሽ በፊት ስትለቀው ሁለቱም ነው የምትለቀው። አሁን እቺ ልጅ ፍቅር የያዛት መቼ መሰላት? ፍቅር የያዛት ይደረጋል። ያኔ ከነዳኒ ጋር ብጥብጡ ሰዓት ሩታ ሄጃለሁ አለች። በሱ ሰዓት የማትመጣ መስሏት ነው፣ የማትመጣ መስሏት ነው ፍቅር ያዛት። እናንተ ድንጋዮች ስለሆናችሁ አይገባችሁም፣ አይገባችሁም። ተኒ ጭምር አይገባንም። ገብቷችኋል። ዋና መግባታችሁ ነው።
አይደለም አንቺ ሴትዮ ትሳደበኛል እንዴ? ጉድ እኮ ነው።
ልጅቷ ፍቅር ያዛት። በቃ አድናቂ ነች። አሁን አሜሪካ ግን ስትወስድ ሁለቱን ነው የምትወስጂው?
አዲስ አበባ ልገባ ነው።
ሁለቱንም ነው ከተቻለ ሁለታችንን ቢያገባኝ ደስተኛ ነኝ። እኔ ደስተኛ
አይ ተባበላ ተይ ተይ ተይ። በእኛ በኦርቶዶክሶች እስከ ሰባት አንግባባም ሲጀመር ደግሞ ሙስሊም አይደለሽ፣ ሙስሊም አይደለሽ።
ማለት ነው።
ሁለት ሚስት እኛ አንፈቅድም። እሺ፣ በእኛ ሁለት ሚስት አይፈቀድም። ስለዚህ አንቺ አሁን እነዚህ ናቸው ሰይጣኖች ናቸው ያሳሳቱሽ። እዚህ ቲክቶክ ላይ ያሉት ፍቅረኛ
ኧረ ቲጂ ዛሬ ጨዋነት ማን አስተማረልኝ? የኔ ቆንጆ የኔ ጀግና ማለት ነው ቲጂዬ።
ያሳስቷት እችን የመሰለች ልጅ አሳሳቷት።
ፈጅር ላይ እኮ
ገና ሰይጣንም ታሳስታለች። ሰይጣንም ያሳስታሉ እነዚህ ሰዎች አይደለም ሰው ሰይጣን ያሳስታሉ።
ትክክል።
ሰይጣን ቆንጆ ነሽ፣ በዛ ደግሞ ቆንጆ ነሽ። እንደኔ ግን ቆንጆ ነሽ። አይ ቆንጆ ነሽ እናቴ፣ ቆንጆ ነሽ።
ነው ግን እንደተቸገርኩ እንደው የማይሆን ሰው አፍቅሬ እንጂ ውዴ እንጂ።
ባለትዳር አፍቅራ
ማታ እኮ እንደዚህ በጸባይ ቢያወሩኝ ሁሉን ነገር እተዋለሁ። ማታ እኮ ወደ ሲገባ ታይ በቃ ትትትት መሀልና ክርስቶስ።
ብረትን አስገቢያት።
ምሬ ነይ እስቲ። ምሬ መጣች። ከምሬ ጋር በደንብ ታወራላችሁ። እሺ ቆይ ምሬ ላስገባልሽ።
እንዳትሰጥኝ።
ምሬ ነይ ግቢ። ኧረ እሷ አትሳደብ፣ ማርያምን ምሬ አትሳደብ፣ ምሬ አትሳደብ፣ ምሬ አትሳደብ። እሷ ባትሳደብ ነች።
አማቻችን አንቀጠቀጠችው ሚዲያውን።
ምን እንዳይ ታውቂያለሽ? ምን እንዳይ ታውቂያለሽ? ምሬ እኔ አለች ትናንትና ገብተው ሲሉን ጊዜ እንደውም አዲስ እኔ የምኖረው አሜሪካ ነው አለች።
እኔ ልንገርሽ ቲጂዬ፣ ቲጂዬ ልንገርሽ፣ ጀግና ልጅ ናት።
አዲስ አበባ በቃ ፍቅር
እውነት ወላሂ ልዓዚም ጀግና አደነኩሽ እቴ።
የሆነ ቤት ገብቼ ማለት ነው በ comment እየተጣላ ነበር። የእሷን comment እና አውታው ነበረ ማለት ነው። ያቺ ከፈፍ የሩታን profile የምታደርገው ያቺ ላኩልሽ ማለት ነው።
እነሱማ እያሉ ለቅሶ ራሱ ጀምረዋል።
እየተሰዳደብን ነበር። No በ comment ነበር የ like ጥናሻም የ like ለማኝ
እሷ እኮ ፍቅር የያዛትን ቀን እኮ ነገረች ምሬ። ፍቅር የያዛት ባለፈው ሩታ ስትሄድ የማትመለስ መስሏት ነው ፍቅር የያዛት። ከዛ አሁን ተመለሰች።
እኔ እኮ ቤቷ እኮ
Comment ላይ አዎ ቤቷን ስፈትሽ አዎ ያኔን ያዘኝ አለች። እቿት ያኔን የያዛት ልጅቷ ደግሞ አሜሪካ ነው። አሜሪካ እሱን ብቻ ነው የምትወስዱ ስራት እሷንም አለች። ጎበዝ ነች እቺ።
ንገሪልኝ። እነሱ ሁለቱንም እናንተ ከረፋፎች ስሙን፣ አንድ profile የምታደርጉ ጅሎች ኑ ስሙ። እናንተም ትሄዳላችሁ። እሺ ከፈለጋችሁ እነሱንም ውሰጃቸው። ስሙ።
ኧረ እነዚህንማ እንዳትወስድ ያስቸግሩሻል፣ ያስቸግሩሻል።
Commentator ኦችን ፍቅረኛሞች አይደሉም አሏት እኮ አንቺ ሊያጣሏት ከሩታ ጋር ምን ይሏታል? እነዚህ ሾካኮች
ያገለግላታል እኮ ይጫናሉ። ምን ነካሽ?
እኔ ቆንጆ አሉሽ እንዴ?
አዎ ፍቅረኛሞች አይደሉም ብለው
ፍቅረኛሞች አይደሉም ሲሉ ነው አብዛኛው ጊዜ ደግሞ ጨምሮ ፍቅር ያዘ። እውነቴን ነው። የሰርጋቸው ዱባይ ነው። እኔ አንበሳ ወርድላቸዋለሁ ላይ ተገቡ። እውነት እኔ አሁን እቆርጣለሁ። በቃ ምንም ማድረግ አልችልም ማለት ነው እናንተ።
ጎበዝ እኮ ነሽ አንቺ ሲጀመር።
እንግዲህ ለዛች ለከረፈፍ የሩታዬ ምንድን ነው ያለችው? የሩታዬ ጠብ ምንድን ነው ታያቸው። እነዚህ ጠባቂና እረኛዎቹ እነሱን
እሷ ልጅቷ እኮ እያዞረባቸው ስለሆነ ልጅቷ እኮ ቤቷ ስትገቢ እታች እኮ አብርሽና ሩታ ናቸው እኮ ያሉት ቤቷ እኮ አብርሽና ሩታ ናቸው።
ሲጀመር እኔ ማርያምን የኔ ቆንጆ
አደነኩሽ። አንበሳ ወርድ ባታወርጂም አወራሽ።
እንዲሁም ደግሞ የሆነ ቤት ገብታ ምን ብላ ትጫወትባቸዋለች? አሁንላችሁ ከታች ሆኜ እሰማለሁ። ቲጂ የእኛ ቤት ገብታ እንዴት ትላለች? እቺ ነች እኮ እንዴት ትላለች? ከታች ሆኜ እሰማታለሁ። Messenger ላይ እንጻጻፍ ነበር ትላቸዋለች። ከአብርሽ ጋር አብርሽ ማለት ነው Messenger ላይ የሚጻጻፍ ከዛ Messenger ላይ ይታጠፋል። አዎ እንዴት ትላለች? ምን Messenger ላይ ስንጻጻፍ አለቻው። Messenger ላይ ስንጻጻፍ ትላቸዋለች ይሏታል፣ ይሰሟታል። Messenger ላይ ስንጻጻፍ እንደምወደው ነገርኩት፣ እንደምወደው ነገርኩት። ከዛ እሺ አለኝ አለቻቸው።
በነገራችን ላይ ማለት ነው ለዚህ ህዝብ ማለት ነው እንደሷ ነው የሚገባቸው። ምድረ ከረፈፍ እኮ ነው የተቀበጠ ያገኙትን አብሮ የሚቀበሉት፣ አብሮ እኮ የሚቀበሉት።
ዩቱብ ላይ ሁላ ወስደውታል። እኔ ዩቱብ ላይ አይቼዋለሁ።
Comment ኡን ሁሉ ለጥፈው እኮ ዩቱብ ላይ ሁሉ ወሰዱ። እሱን ድምጿን Messenger ላይ ስጽፍለት እሺ እንደምወደው ስነግረው እሺ አለኝ አለቻቸው።
ማርያምን
እሺ አለኝ አለቻቸው።
እንቅልፏን ፊት ሂጂ እንቅልፏን የነሳቻት ማርያም። እኔ ጠዋት ከእንቅልፌ ስነሳ ምህረት ብላ share አደረገችልኝ። በቃ አልተኛችም ማለት ይቻላል። እሷ አልተኛችም ጭራሽ አዳሯን ማለት ነው። እና Messenger ላይ አወራሻለሁ አወራዋለሁ ብላለች። Messenger ላይ እንዴት ነው የሚያወራት? በቃ ቀወሩት እንኳን ማለት ነው።
እንደዚህ ሲሉኝ በዛ እንደውም ንዴት ነው እንደዛ ሊያደርገኝ ነው። ማታ አንድ ትግራዊት ምን እያለች ነበረ?
የእኛ ህዝብ ማለት ነው።
አሁን ፍቅር ለቆኛል። በቃ ተው እናንተ።
ማርያምን የእኛ ህዝብ እንደዚህ ነው የሚወደው። ልክ ልካቸው የምንነግራቸው አሁን እሱ እያቸው ሞኝም አህያ መሆናቸው የምታየው እሷ ባለቻቸው የተመሩት አህያ እስኪ አውጩ message ኡን አውጩ ብሎ እንኳ ቢከራከሩ ምን አለበት? የምታወራው
አይ ይሏታል፣ ይሰሟታል፣ ይሰሟታል። ጭራሽ እሱ የጻፈውን comment ለጥፈዋል እኮ እቿ ቲጂ ራሱ ባለቤቷ ለጥፈዋል። እቺ ብታይ ትጫወትባቸዋለች። Messenger ላይ ስጽፍ እንደምወደው ስነግረው እሺ አለኝ አለቻቸው። አይ ይሏታል፣ አይ ይሏታል፣ አይ
እንደዛ ብቻ እኮ አይደለም ያልኳቸው። ኧረ ተቀብሎኝ ስላቸው አልኩሽ።
እንኳን ደስ አለሽ እንኳን ተቀበለሽ ይሏታል። ተናደው እንኳን ደስ አለሽ እንኳን ተቀበለሽ ይሏታል።
አሁን ቤትሽን ፈትሽ እንግዲህ።
እኔ የምላችሁ ማለት ነው ከእነዚህ ጋር ተቆጥረን ነው ደጋፊ የምንባለው። አሁን እኔ ግን አሁን
ፍቅርህና ጽጌ
እናቴ ዝፈኝ፣ እናቴ ዝፈኝልን።
ዘፋኝም ነሽ፣ ዘፋኝም ነሽ። ወጣት ማን ያስወጣት? ይድፋችሁ ያስወጣችኋት እናንተ ናችሁ ያስወጣችኋት፣ እሷ አይደለችም። ማን ያስወጣት?
ቤቴ ዛሬ
ልንገራችሁማ
ስራ ነው የሆነችባት።
ልንገራችሁ ውዶች ልንገራችሁ፣ ባታረግም አረገችው።
ነይ ግቢ ወዲህ ነይ
ግቢ። ይመጡ አንበሳ ወርድላችኋለሁ አለች። ባታረግም አረገችው።
ታወርዳለች ወይ ኪያዬ ቀይራለች።
እንደው
አንቺ ኤልዬ ነይ ግቢ፣ ነይ ግቢ እናቴ ነይ።
አንቺ ማነሽ እንትና ምሩ ማለት ነው። በውስጥ እመጣልሻለሁ። ለምንድን ነው እንዲህ የምታረጊው? ገጭ ባለ ቁጥር ያንገጭግጭሽ።
አሜን። አሞኛል አሞኛል።
አንቺ ያለሽ ደግሞ ቅድም ቤትሽ ገብቼ ልገባ ብዬ ተዛ እንዲሁ እየሮጥኩ ወጥቼ ወጣሁኝ።
ወይ የሆነ ነገር የሆነች እህታችን ራሱ ዛሬ ምንዳችን ታውቃላችሁ? እኔ ድሮ አለች በውስጥ መታ ማለት ነው የማርያም ልጅ እኔ ድሮ በጣም ነበረ የምንትን የምለው የምጠላው ያልኩ አዎ እንደዛ ግን አሁን ላይ በራሴ በሰራሁት ኃጢአት ራሴ ነኝ እንትን የምለው። ስለዚህ ስራ ነው ሁሉም ነገር በእሱ ላይ ነው የሚበረታው። እባክሽ profile ሽን ቀይሪ። ልትኖር ትችላለች። እንደው message ኧን አሳያችሁ።
ተንጫጩ እኮ ምሬ ተንጫጩ። ምን ተንጫጩ እንላለን? ተንጫጫ እንበል እንጂ።
እንዲሁ አለፍ ስል እሱ ነው በስድብ ነው እንዲሁ። ወይኔ ልጁ ግን ቻይ ነው።
እንዴ አላወጣሁትም እንጂ እኮ አሳያችሁ።
ወይ ልጅ ጀግና ናት። ስራ ፈጥራላቸዋለች ትጅዬ።
ዛሬ ስራ ሰጠቻቸው። ዛሬ እግዚአብሔር ይስጣ ስራ ሰጠቻቸው።
አሁን እንደዚህ ቢመጣ ራሱ ነው የሚያጥረገርጉት ዛሬ።
እችንን ከፍዋት ቆይ እቺ አያችኋት? እቺ ልጅ ነች አሁን የተሰዳደብን ያለ ነው።
ይህች ልጅማ እኔን ትሰድበኛለች ስመልስላት
የተሰዳደብን ያለ ነው። ሄሉ እዚህ ቤት ነው ያለች። ደግሞ የሩታዬ የኔ አትጠገብ ነው እያለችው
የእሷን ብቻ ነው profile ራሱ አትቀይርም። ብዙ ሰዓት ሆኗታል።
ከዚያ አልኳት ግራ ቢገባኝ like ኡም ካነሰሽ ሰብንትንም ካነሰሽ ስራ ስለሆነ የሰጣችሁ መልሰሽ አውጥተሽ ስሪበት አልኳት። አንጀትሽን ሊያቃጥልሽ ነው የጻፈልሽ እንጂ
አንዷ ደግሞ ምን ትላለች? Comment ላይ ሰምታችኋታል። ወይኔ ለሩታዬ ማን ነው የሚነግራት? አቤት እኔና አንቺ ማይም ሆነን ነው፣ እኔና አንቺ ማይም ሆነን ነው ቲክቶክ ላይ የምንዘፈዘፈው። ስራ ስላሌለን ነው። ሩታዬ እኮ ቲክቶክ ምን አባሽ ትሰራለች? የተማረች ምሁር እኮ ነች። እኔና አንቺ ደደብ ሆነን ነው ቲክቶክ ላይ
ለእህቲቱ ንገሩ፣ ለእህቲቱ ንገሩ፣ አለዛ ለእህቲቱ ንገሩ እየተባለ ነው።
ወይ ለፖሊስ ወይ ለሜላት ለፖሊስ
ለእህቲቱ ለእህቲቱ
አስገቢልኝ፣ የኔ ቆንጆ አስገቢልኝ፣ በመድኃኒዓለም አስገቢልኝ።
ነግቢ እናቴ ነግቢ ነግቢ።
ልዘፍን ነበረ።
አንቺማ ውለታ አለብን።
ልዘፍን ነበር እኮ።
እንዴ አንቺማ ዛሬ ስራ ሰጥሽ። ሁሌም አጀንዳ ስጫቸው። እሺ እናቴ ሁሌም አጀንዳ ስጭልን። እንደዚህ አንድ ቁጥር ጻፊ ትገቢያለሽ መግባት ስትፈልጊ።
እንዳ
እንዴ ስራ ሰጠሻቸው፣
ኧረ ስራ ሰጠቻቸው፣ ግን ደግሞ አብረሽ ይሰደባል።
ስራ ሰጠሻቸው።
ምን ችግር አለው? አሁን የሁላችሁ ልንገራችሁ የኔ ውዶች ማለት ነው። የአብርሽ ነው ያወታ ደጋፊ አብርሽ ጥሩም ሰራ መጥፎም ሰራ ድሃም ረዳ ድሃም አረዳ ሁሌ እንደተደበቀ ነው። መች መች ምስጋና አለው እሱ ምስጋና
እኛ እኮ ማለት ምሬ የእኛ ሰዎች ማለት እኮ የሩታ እና እነዚህ ጠባቂ አትጠገብ ምናምን የሚሉ ልጆች እኮ ማለት ነው የአንድ አመታቸው ዝግጅት ሳይቆ እየተሳደባችሁ ናቸው። እናንተ እኮ ማለት መኪና ተሚሰጣት ተሚገዛ መኪና ተሚገዛላት ልብስ ብገዛላት
ገዛላት ናችሁ እኮ ያቺ ልጅ እኮ እናንተ ያ comment እኮ በጣም የገረመኝ ነገር የልብስ ጠኔ ነው የልብስ ምች ነው የመታቸው አረብ ሀገር ልብስ እንትን ለምድ ልብስ comment ኡ እንዳለ ልብስ እኔ
አንድ ሰው ውረዱልኝ፣ በጸባይ አንድ ሰው ውረዱ። ተምሬ አንድ ሰው እሺ፣ ውረጅልኝ። እሺ ጎሽ፣ የኔ እናት ውረጅ።
ልብስ ይላሉ።
መልስሻለሁ። እሺ እንዳትሄጂ፣ መልስሻለሁ። እንዴ የሚዬ መልስሻለሁ።
እኔ ራሱ ልጆቹ የራሱ ይነቅለኛል ጠብቁ እስከሚነቅለኝ ድረስ እና ልብስ ይላሉ እንዴ ልጆቹ የልብስ እንትን ነው እንዳለባቸው ችግር ነው እንዳለባቸው ይህ
ሰው ካለ የመጀመሪያ ማድረግ ያለበት accept reality። ይመራል። አዎ፣ ግን ተቀበል።
ኧረ እናንተ ሲጀመር መች ተኛሽ አንቺ ማታ እንደዛ ልጅ ጠዋት እኔ ከደረሰ አንቺ ተኝተሻል አይደለ? እኔ አልተኛሁም አለችኝ። እና ተረ ቁጭ ብዬ ልደር አንቺ ተኝተሻል፣ እኔ እዚህ ጨጓራዬ ይቃጠላል፣ አንቺ ተኝተሻል አለችኝ ጠዋት። እንደዛ ብላ ደግሞ ጠዋትም አልተኛችም። እኛ ተነስተን እሷም
ቆይ እሺ፣ ምን ተፈጠረ አሁን? አሁን እኮ አብራችሁ ሆናችሁ አየኋችሁ አገኘኋችሁ። ምንድን ነው ነገር?
አሁን ይኸውልሽ ሞቴ ልንገርሽ፣ ማታ እንዳለ ስትላቸው የነበረው እናንተ ስትሏት ስትገፋፏት ነው ያ ሁሉ ዝም ብላ የዘበረቀ comment ኡ ይቀመጥ፣ comment ኡ ችግር የለውም ይሰጣል። ግን ደግሞ አወራዋለሁ በ Messenger አለቻችሁ አታወራውም እናንተ ገፋፏት።
ምሬት ልጅቷ እኮ ተናገረች። ምሬ ልጅቷ እኮ ተናገረች። መጀመሪያ አንቺ ሳትመጪ እኮ ምንድን ነው ችግር ስራ ጊዜ እባክሽን እያለመጥኩባቸው ነው። ጭራሽ Messenger አሜሪካ ፍቅሬን ገልጬለት እሺ ብሎኛል ስላቸዋለች። ታረ ምናምን ተናደዱልኝ አለች።
እኔ አልተናደድኩም፣ እኔ አልተናደድኩም። ስሚ ያልኳት ችግር ምንድን ነው? እኔ በቃ ውስጤ ርር ብሎ ማለት ነው። በሰላም ነው እያወራኋት የነበረው እኮ ግን እንደው ውስጥ አፍሽ እንደው በረዶ እንደው ርር አላልኩሽም። ምንድን ነው ችግርሽ? አንቺ ለምንድን ነው ባለትዳር ወንድ
አንቺማ ስታጨበጭቢ ስታጨበጭቢ ያደርስ። እነሱስ ምንድን ነው የሚያፈቅራት ልጅ አለ ካናዳ ወስዳታለሁ ሲሉ አላደሩም? እንዲ አሁን ለታ ምንድን ነው የዛ ጋር የሚያስጨበጭብሽ አጨብጫቢ ሁላ።
ዝም በይ አንቺ ስነ ስርዓት
የኔ ውድ የኔ ውድ እህት ማለት ደግ አቃጠልሽልኝ።
ማርያም አሁን
ደግ እርር አደረግሽልኝ።
ችግር ይቱ ባለፈው ዕለት ካናዳ እንወስዳታለን ሲሉ አደሩ። ትናንት ደግሞ እኮ አሜሪካ ወስደዋታል።
ለእኔ ደግሞ እንዳለች ታውቂያለሽ ምሬ አንቺ ሳትመጪ እሺ አሜሪካ ትወስደዋለች ብቻዋን ስራት እንዴት ከእሷ ጋር እንጂ ወስደዋለች።
በቃ እንደዛ አይነት ደግ አፍቃሪ ይስጣችሁ። አሜን በሉ።
አቃጥለኛለች። ምን ስቃለሁ?
ልጅቷ አሁን አውቃ mood
ኧረ ልጅቷ አውቃ ነው። ይኸውልሽ አንድ ሰው ስትናገር፣ ይኸውልሽ አንድ ሰው ስትናገር እኮ ቤቱ ገብተሽ ነው። ልጅቷ እኮ ቤቷ ስትገቢ እኮ ሩታ በቲሸርት ለብሳታለች። እስከ መጨረሻው አለች ሩታ። መጀመሪያ ልጅቷ እኮ አለች እኮ እኔ ይኸውልሽ አፈቀርኩት ማለት ልጅቷ እኮ አፈቀርኩት ማለት የጀመረችው መቼ ነው? ሩታ ያን የተጣሉ ጊዜ ከነዳኒ ጋር የሄደች ጊዜ ያኔ አፈቀርኩት አለች። ከዛ ስትመጣ ግን ተውኩት አለች እኮ። ከዛ እንደዚህ አልኳት፣ የሽምግልና ቪዲዮ አላየሽም ስላት እንዳይተቂያለሽ እባክሽን ያላየሁም እኔ ቲክቶክ ላይ ሲመጣ ብቻ የማውቀው አለች አለ አለች እኮ እቺ የተረገመች።
ጭራሽ እኔ አሁን እኔ አዳሪን አሁን ታለንቅልፍ ትቃጠል ያደርኩት ለዚህ ነው።
በቃ ይኸው አታጣሩ እያበተያለበት ለመንግስት ላይ ገባች።
የዚህ ጊዜ እኮ ምሬ የሩታ ኢንስታግራም ዛሬ ቢፈተሽ 1000 ምናምን ሰው message ኡን እንትኑ
ሞልቷል ሞልቷል፣ ከቤት ሞልቷል ኢንስታግራሟ።
አስር እኮ ቅድም ምን ይላሉ?
እንኳን የሩታና ማለት ነው። እኔ ቲክቶክ የሞልቶ ነው ያደረው። እሷ የእሷን share እያደረጉብኝ ማለት ነው። የልጅቷ
ቅድም ምን ይላሉ መሰለሽ? ቅድም ምን ይላሉ መሰለሽ? ፈጣይ ባይ ምን ይላሉ? ወይኔ ወይኔ ለሩታዬ ማን ነው የሚነግራት? ሩታ እንደኔና እንደ አንቺ ማይ ደደብ መሰለችሽ እንዴ? ቲክቶክ ላይ ምሰራለች። ምሁር እኮ ነች፣ የተማረች ነች። እኔና አንቺ ደድበን ነው እዚህ ጋር የተቀመጥነው።
ማጊ በማትበይን እንደ እንቀመጥለት 40 ሰዓት ነው የምቀመጠው ብላለች። ያቺ የእነንትና ደጋፊ።
እኔ እኮ ደግሞ ማለት ምንም አልተናገርኳትም እኮ፣ ስላልተናገርኳት ነው መሰለኝ ውስጤን ያመመኝ። ከዛ መሩ ጋር አዲስ አልኩኝና ላካረኩኝ አለ share አድርጌ ማለት አንቺ ቆይ አልኳት።
እግዚአብሔር ብድራት ጠይባ ብድራችን እኮ ይመለስልን። እነሱ በቀደመ ሲጨፈጭፉት ካናዳ እንወስዳታለን፣ ጃፓን እንወስዳታለን ሲሉ አልነበር እየተናደድን። እሰይ ጎበዝ የኔ አንበሳ ፖስቹ፣ አሁንም ፖስቹ እሱ
አንቺ ስነ ስርዓት አድርጊ ረፊ። እኔ እቀናለሁ የምር ረፊ ረፊ ትጂ ረፊ። እሱ የሩታ ብቻ ነው እንዴ? ምን ሆነሽ ነው? ታይ።
ቲጂ አናግሪኝስ። እነሱ ሩታን ብቻ የሚወዷት ይበሉ፣ ምን አገባን። ግን እናንተ ማለት አንዱን ብቻ መውደድ ሳይሆን ሁለቱም በአንድ መውሰድ አለበት።
ታይ እኔም እኔ አልወድም፣ እንደ አይነት ነገር አልወድም፣ አልፈልግም።
ወይ ጉድ ወይ ጉድ! ልጅቷ እኮ እያለመጠች ነው፣ follow እየለቀመችባቸው ነው እንጂ እየታገል ነው። ልጅቷ እኮ በደንብ ነው የምታውቃቸው። ሩታን በጣም ነው የምትወዳት። ከኔና ልጅቷ እኮ ሩታ በጣም ነው የምትወዳት እኮ። ቤቷ ስትገቢ እኮ ሩታ ነች እንዳለ ቤቷ።
እሺ ለምን አቃጥላ ትደፋናለች?
ለምንድን ነው እንደዚህ
አውቃ የእኛን ልብ አይታ ወሬ ስለምንወድኝ አሁን እኮ ያወጣችው እሷ ያለች አፈር ብሎ አለቻቸው።
አሁን አናገራችኋት? እሺ።
Comment ኡን ያወጡትን አፈር ብሎ አለች። Comment ኡን ያወጡትን
ሌማም ተቃጥላለች እኮ ገልብጣ ላከችላት።
ገብርኤልን አይ ልጅቷ ነገረች በስነ ስርዓት ማርያም እውነቱን አቂቃ እንነጋገር ከተባለ serious እንነጋገር ከተባለ ልጅቷ ማታም ስታናግጠባችሁ ነበረ። ምክንያቱም አጣደፉኛለች፣ በቃ ፋታ አልሰጡኝም ባይል በዚህም በዚህም እና ያ በ Messenger ያወራኛል ብዬ አወራ ግን አወራት ልጅቷ አብርሃም አይደለም በ Messenger WhatsApp ላይ ራሱ እኮ መልስ የዛሬ 15 ቀን ይመልስልሻል። ጠብቂ። አይመልስም እንደዚህ ማለት ነው ቶሎ ለምን ወዲያው ምንድን ነው ፍቅራችሁ ስላለ
ሲጀመር Messenger ይጠቀማል እንዴ? ሲጀመር አለው እንጂ Messenger ይጠቀማል እንዴ? ይገባል ግን ይገባል።
ዋትሳፕ እና ቴሌግራም።
አንቺ ምን ሆነሻል? አንቺ አይነቁም። ቆይ ቆይ ምሬ አይነቁም አይነቁም። ፍቅሬን ገልጼለት ፍቅሬን ገልጼለት መውደዴን ገልጼለት እሺ አለኝ ስትላቸው እኮ መንቃት ይችላሉ።
አነቁም።
ባለትዳር ወንድ ልጅ
አለ እኔ እኮ በስነ ስርዓት ነው እያወራኋት እያለ እያናደደች
ምክንያቱም በጸባይ እንትን ማለት ጥሩ ነው። ሳያጣሩ መተላለፍ
ዙሮ ወደ
ይኸውልሽ መጀመሪያ ከፈትኩና እንደዚህ አልኳቸው። ገና ተመከፈቴ እንደዚህ አልኳቸው። ምሬ እኔ እኮ ጥያቄ ጠየኳቸው፣ tap tap አድርጉ አልኳቸው። አብርሽ እኛ ሳናውቀው ታዋቂ ተዋናይ ሆኗል ወይንስ ደግሞ
እስቲ አንድ ጥያቄ እናንተ ማለት ነው። እስቲ አንዴ ሊያወራ።
እሺ ጠይቂ።
ጠይቂ።
ስም ልንገራችሁ ማለት ነው። ሰው አንድ ሰው ሲናገር ሰውን በስነ ስርዓት ተናገር። የከሌ አሽቃባጭ ነው የከሌ አጨብጫቢ ነው አትበለ። ሰው ልጆቹ እንደዚህ የሚያደርጉት ስለሚወዳችሁ ነው። ገባችሁ? አንድ ነገር እኔ የማይወደ ሰው ቢሆን check ም አላረገውም ማውራ ቀልቶ ማለት ነው። ገባችሁ? የሆነ ነገር ሲታገኙ የከሌ አጨብጫቢ ነው የከሌ አለቅላቂ ነው አትበሉ። በቃ ስነ ስርዓት አውሩ ሰውን ማለት ነው። የምሬ ነው። የራሳችሁን ከፍ አድርጋችሁ ሰውን ዝቅ አታደርጉ።
አልገባኝም።
አረጋጊ
የልጅቷ ነገር እኮ ነው።
ልጅቷ በሰዓቱ ላይ አናደኛል። ምን አለ መሰለሽ፣ እኔ በስነ ስርዓት ሳወራ ጊዜ
ቆይ መሪያም፣ ቆይ ቆይ፣ የእሷን አካሄድ ነው የነገችባታል። ምንድን ነው ማን ያስገባችባችሁ? ነይማ ዝም በይ አንቺ። ቆይ ቆይ፣ ነይማ ነይማ አይደለችም። ልጅቷ እያለች ያለችው አዲስ ምሬ ቅድም ለተናገረችው ነው። እነዚህ ብቻ ፎቶ የሚያደርጉት አሁንም እየመረረሽ ዋጪ አጨብጫቢ ናቸው። እኛን አይወክሉ፣ ሩታን አይወክሉ።
ያኔ ትጨርሰው እሷ ትናገር። ምንድን ነው
ትክክል በእነ ትክክል ነው እንደ መልስ እየሰጠሽ ያለሽው።
እሷ የምትለው እኔ ስለማውቃት
ልንገራችሁ ማለት ነው። እኔ ለእኔ ልንገራችሁ፣ ለእኔ ችግር የለብኝም። ለምሳሌ እኔ አንድ ሰው የሚወደው የአንቺ ብዬ ወይም የሌላ ሰው ብዬ አይደለም፣ ለራሴ ብዬ ነው አንድ ሰው የሚወደው ማለት ነው። እዚህ ጋር ልጆቹ የሆነ ነገር ሲያገኙ comment ለምን አወጡ፣ ለምን ሄዶ ተናገሩ፣ ለምን ለምሳሌ እኔ አንድ ሰው ሚረት የሆነ ቦታ ከሄደች የሚወዳት ከሆነ ለምን እንደዚህ ታደርጋለች ብዬ እቆጠሻለሁ። ለምን? ስለሚወድሽ ማለት ነው። ማይወድሽ ከሆነ ደግሞ check ም አላረግሽም። አሁን አጠገባችን ያለ ሰው check አናረገውም።
አሁን እቺ ልጅ አሁን ያቺ እሷ አሁን አብርሃምን ትወደዋለች። አብርሃም አዝና ነው ያን comment አውጥታ ዛሬ ስታስረግጠውና ስታስቅበት የዋለችው አብርሃም ስለምትወደው ነው ወይስ ምንድን ነው? ለዚች ልጅ መልስ ለዚች ልጅ ማለት ነው።
እኔ እኮ ሲጀመር ምህረት ያናደደኝ ነገር ባለፈውም እሷ comment ለምን መለሰች፣ ማታም ደግሞ እሱ ለምን እንደዚህ ያደረገ ብዬ የተናደድኩት ለራሳቸው ብዬ ነው። ለምን እንዳይሳደቡ ስለሚፈልግ ማለት ነው።
እሱማ እኮ እኛ አይሰሙንም እኮ እንዬ፣ እንዳይሰደቡማ እኛ ብዙ ጥረናል እኮ።
ራሳቸው እንትን እንደሚሉ
ግን ደግሞ የማይሰሙሽ ከሆነ ምን ታደርጊያለሽ? ወደፊት ሄደሽ ወደፊት በቃ ምንም ማድረጋችን አንቀጠቅጣቸው የሰው ሀገር ላይ ያሉ የሰው ሀገር ላይ ያሉ። እሺ
እኔ አሁን ምን ጉር ነው ይሄ ደግሞ?
የማን ቪዲዮ የማን?
እሺ ቆይ ቆይ፣ አራ አሁን እቺ ልጅ ማለት ነው፣ እቺ ልጅ አሁን የሩታ ወዳጅ ነች።
አሁን ኤልዬ እቺ ልጅ አሁን የሚሰራው ስራ ልክ ነው ብለሽ ታስቢያለሽ? እሷ ቤትም ነበር እኮ።
እኔ ልክ ነው እያልኩ አይደለም። ለምሳሌ በቃ የሆነ ሰው ካደረገ እኔ comment የሚያወጡት እራሱ አናዶኛል። ለምን ንቃችሁ ይለፉ። በቃ የሆነ ነገር ስታገኙ ችስ ብላችሁ እለፉ። በቃ
እኔ ደግሞ ማለት እኔ ደግሞ
ንቀሽ ማለት ነው የሆነ ነገር።
ፈቱ mute አድርጊ እስኪ ቀጥይ።
አንድ ነገር ላስረዳሽ። ቆይ ቆይ፣ እኔ አንዴ ላውራሽ። ቆይ ይችላል አንድ ነገር ልንገርሽ። እኛ አጨብጫቢ ያልነው
እኛ ምንም እኮ እንዬ እኛ ምንም አላልንም።
ስሚ ፋጥማ፣ ፋጥማ፣ ቆይ፣ እኛ አጨብጫቢ ያልነው፣ ቆይ ልንገርሽ፣ አጨብጫቢ ያልነው አብርሽና ሩታን ለመለያየት የሚጥሩት የሚሄዱበት መንገድ ስላላማረ ነው።
እናንተ
የሩታን profile ብቻ አድርገው አብርሽና ሩታን ለመለያየት የሚሄዱበት መንገድ በጣም የሚያስጠላ መንገድ ነው። የነዛን ነው አጨብጫቢ ያልነው።
ዝም በይ ማርያም፣ አንቺ ዝም
እነዚህ ሰውን እንዴት ማሸነፍ ትችላላችሁ? ንቃችሁ ሲታልፉ ነው። የሆነ ሰው አሁን ለምሳሌ እሱን ጥሎ እሷን profile አድርጎ ሲያጨባጭብ እናንተ ደግሞ ቺስ ብላችሁ ያ ሰው ወደዚህ አድርጋችሁ ሁለቱም አምጥታችሁ ማፖሰት የዛኔ ነው የምታሸንፉት። ለስድብ አይደለም።
እኔም እዚህ ጋር ወላሂ ምህረቱላችሁም እዚህ ጋር ቅሬታ አለኝ። Comment በተጻፈ ቁጥር አውጥታችሁ የአብርሽን ፎቶ ብቻ የምትፖስቱ አላችሁ። ባይም ሁለታችሁ ማዳላት በሁለታችሁ ማን እነዛ ዝም ብላችሁ ሩታን ብቻ የሚወዱት መፖሰት ይችላሉ፣ መብታቸው ነው። ግን እናንተ ለይታችሁ ስትፖስቱ ሩታን እንደተወቿት አይነት ስሜት ይሰማኛል ሁሌም። ግን ሌላው ሰው አይደለም፣ ሌላው ሰው ደስ ይለኛል።
እኛ አንለይም። ትክክለኛ
እዚህ ጋር ብቻ ነው እኔም ቅሬታ።
ሰዎች አይለዩም።
አብርሃምን ለሚሳደቡት አብርሃምን ዝቅ ለማድረግ ሲሞክሩ እሱ ዝቅ እንደማይል ደግሞ እኛ እናሳያቸዋለን በግልባጩ።
እኛ ልጅ ሲጀመር ሚራት ቢዛታቸው እኮ እኛ ልጆች አይደሉም። የእሷን ስምና የእሷ profile ተጠቅመዋል እንጂ እኛ ልጆች አይደሉም። እናንተ ትላንትና ወደ የኢትዮጵያ ቤት አላያችሁትም? የእሷ አድናቂ አይደሉም። ምን profile ያደረገውና ስሙ ያደረገው ሁሉ የእሷ አድናቂ ነው አይደለም እኮ።
እሱ እኮ የኔ ወደ ይኸውልሽ ምን አለ መሰለሽ፣ አሁን እነሱ ሀሳባቸውን እሱን ወደ ታች ለማድረግ ነው።
ማወቅ አለባችሁ ነገር እዚህ ጋር።
እንደዛ ሲሉ ነው እኛ አሁን ያንን እያወጣን የምንሰራበት ምንድን ነው፣ እኛ ከጎኑ እንዳለ ለማሳየት ነው። ምክንያቱም እነሱ ሀሳባቸው በቃ ከፍታና ዝቅታ ነው እያሳያሉ።
ስቤሻለሁ፣ ሾካኪ ስቤሻለሁ።
ከፍታና ዝቅታ ነው እያሳያሉ። ስለዚህ እኛ አሁን እዛ ጋር ስራቶ ስን post ሩታን ዝቅ አድርገን ወይ ጥለን አይደለም፣ ለእነሱ ነው መልስ እየሰጠናቸው ያለ ነው እንጂ እነሱ ሁለቱ አብርሃምና ሩታን መቼም ቆርጥሽ አትጠያቸውም። ባልና ሚስት ነው ብለው አብረው ሆነዋል አይደል?
መጡ እኮ ልጆቻችን።
ግን እዚህ ጋር ቲክቶክ ላይ መጥተው ለሚያደርጉት ነገር ነው እንጂ ለእነሱ እኔም መቼም ሩታን እንትን ብዬ አይደለም። እና ልጅቷን አስረግዛታል አለ ሌሮ እናንተ ቪዲዮ ተለቀቀ መሰለኝ ደህና ሆኑ።
ቪዲዮ ይሄ ወፍራሙ ይሄ ወፍራም
በአዲስ ዩቱብ አዲስ ዩቱብ ተከፈተለት ወፍራሙ ልጅ።
ሩታን ብቻ
የኔ ውድ እኛ ማለት ነው። እኛ ስሚ ስሚ፣ የኔ ውድ እኛ ማለት ነው አብርሽን ብቻውን ብንለቀው ጽሁፍ የምንጽፍበትን ጽሁፍ የሩታዬ ስም አለ።
እኔ ማለት ነው ወላሂ እኔ ባለፈው እሷ comment በመለሷ በጣም ተናድጃለሁ። ለምን የራሷ አድናቂዎቿ የራሷን ሰደባት። ማታ ደግሞ እንደዚህ በማድረጓ በጣም ተናድጃለሁ። ለምን
እርግጠኛ መመለሷ እርግጠኛ
ያ ስድብ ነው፣ ያ ስድብ ነው። እሷ ካልተመቸኝም ካልተመቸሽ እንደ ስድብ እኮ አይደለም።
ሰደቧት። ታዲያ እነሷ ያውቁም ሰደቧት፣ ረገጧት እኮ ረገጧት። ደግሞ
ማርክ ልጅቷ እኮ እህቴ ማርክ ቤት እኮ እየጻፈችው በኋላ ሩታ ቤት ጻፈት ሄደች።
እሷ ሀኒ እሷ እኮ የማርክና የሩታ ወዳጅ user የምትባል ልጅ ናት። ቲክቶክ ላይ ሁል 24 ሰዓት አብርሽን ሲሰድበው አታዩትም? እሱ አዲስ አይደለም። በቃ ተዋችሁ፣ እነዚህዎቹን ታያቸው። በቃ ንቃችሁ ይለፉ ነው ያልኩት። እኔ አሁንም comment የሚጽፉትን ንቃችሁ ይለፉ፣ አታመጡ። በቃ ተዋችሁ። በቃ መቶ አንችልም እንደ እንችላለን እኮ ንቅን ማለፍ እንችላለን። Block ማድረግ እንችላለን። ያ የእነሱ ደስታ የምንፈልገው ከሆነ comment አውጥተን ስንለጥፍ ቪዲዮ ስንሰራ እነሱ እኮ ያ ያሉ ቲክቶክ ላይ ጥሩ አይደለም። የምር ነው። እኔ በጣም ነው የሚጠላው።
በጻፈችዋ ልጅ ሳይሆን የተናደድኩት በቲክቶክ ላይ ባመጡት ሰዎች ናቸው የተናደድኩት።
ባለው እናንተ በወፍራሙ ልጅ ቤት ቢሮ ተለኳል።
ወፍራማ
ማነው? አብርሽም ሩታም አለው እንዴ?
አዎ አብርሽና ሩታ አሉ።
እስኪ ልውጣ ወይ በቃ ደህና
የደብደባ።
አዎ
ነይ በቃ እንውጣ እንየው እስኪ።
አልሄድም አልሄድም።
አይ ዝም ብሎ ነው እባክሽ፣ እኔ አሳልፈኝ።
ምን አሉ?
ዝም ብለው ነው ስራን ካረጉት በቃ ለአንተ ነው ተባለ። ቪዲዮ እየተሰራልክ
በቃ እናንተ እሺ፣ እኔ እራት ልሰራ ነው፣ ስራ አለኝ። እኔ የምሬን ነው። ትናንትና ወዲህ ጮጋሬን አመመኝ። የእህቷ ቤት comment አንብቤ ማታው እንደዚህ የምሬን ነው። እኔ ደከመኝ ራሴ የሆነ ጊዜ ላይ ተስፋ እቆርጣለሁ።
አይትናደዲ፣ አይትቁረጪ ተስፋ። ኧረ ዝም በይ። ለምን ተስፋ አይትቁረጪ።
የሆነ ጊዜ ላለ
ማለችበት ማለት ነው። የማታው ስታጃጅል የነበረው ቤት ልጅቷ ትጫወትባቸዋለች።
እኔ የለውም። እኔ ጠዋት ነው ያየሁት፣ ግን እኔ እናደዳለሁ። ቲጂ እኮ አልወድም። እኔ
ምሬም እንኳ ነበረች እዛ ቤት
ማታ።
በቃ ደህና
ተቃጥላ አደረ። እሺ እህቴ።
መጀመሪያ የሩታን ፎቶ የምትሰቅለው ልጅ ነበረች። የሩታን ፎቶ ታሪክ ነበረ መጀመሪያ።
ኧረ ቤቷ ሩታ ነች። ሩታ በቲሸርትም አለቻት፣ በቲሸርትም አለቻት ሩታ ልጅቷ።
ትወዳቸዋለህ። ከዛ ማታ አስገብቶ አሉ እግዚአብሔር ይመስገን ዓለም 9 ነው።
ማቤት ነው ማቤት ነው
ይላሉ። ተይ ተይ ስሙ ይቅርብሽ። ከዛ ይሏታል። ከዛ በሚሰንጀርም ያወራኛል አለቻቸው። ከዛ ሰዓት ነቀሉ በቃ አበዱ አበዱ። ዛሬ ሲያብዱ ያደሩ።
አንቺ ከእህቴ ራስ ውረጅ። ሩታ ብቻ ነው ደፋር።
እሷ ምን በሚሴንጀሩማ ጥሩ ነው እኮ እንደዛ ብላቸው ብተዋቸው እኮ ጥሩ ነው። እንደዛ ብላቸው ፍቅሬን ነግሬው መውደዴን ነግሬው እሺ ብሎኛል አለቻቸው እኮ።
አሳበደቻቸው። ግን ጀግና ነች። ዝም ብለው ነው የሚቀበሉት ማለት ነው ወይ? ዝም ብሎ ነው እኮ የሚቀበሉት። የሩታ profile የሚያደርጉት ሰዎች ማለት ነው።
ምረት ልንገርሽ
ያርግልሽ ይሏታል፣ ያስምርልሽ ይሏታል። አሜን ትላለች። በቃ አሜሪካ
ምረት ልንገርሽማ እነሱ እንደ መንጋ ከብት ነው እኮ የሚመሩት። እንደ መንጋ ከብት፣ መንጋ ከብት አለ አይደለ? ወደዛ ወደዛ።
ደግሞ አሁን እኮ ከእነሱ ጋር ልትቆጠር እኮ ነው። አንተ profile አድርጋ
እኔ ወላሂ ድሮ ነው ያደረኩት።
አንቺ አሁን ከእነሱ ጋር የምትቆጠሪው አንቺ አሁን እነሱ አትጠገቡ ነው የምንልሽ። እንዴት እናድርግሽ? አሁን አንቺ ስለነሽ ጥሩ ሰው ነሽ። አንቺ።
ልንገርሽ ወላሂ ሀቅ ያለበት ቦታ አብርሽም ከተጎዳ ወደ አብርሽ ነው፣ ሩታም ከተጎዳች ወደ ሩታ ነው። የትም ጋር አላዳለም።
አዎ ይኩ ግን አሁን አንድ አለች
አንዲቱማ እንዲያለቀሰች ብታያት እሪ ብላ ነው ያለቀሰችው።
ምን ሆነ?
እሪ ብላ እንዲያታለቅሽ እንዲያታለቅሽ ይሏታል።
ምን ሆነ?
ምን ነው?
ሩታ ተጎዳች አለች። ሩታ ተጎዳይ ብላ፣ ሩታ ተጎዳይ ብላ። አንቺ ደግሞ
ፈቱ ፈቱ፣ እኔ ዛሬ ተዘግቼ ነው የዋልኩት። ስለፈጠረሽ አምላክ እኔ የመሳቅ ሞራል የለኝም ዛሬ። እባክሽ አንቺ ፈቱ የምትበይ ነፋሴ።
አሞኛል፣ ቸግሮኛል፣ አሞኛል እንዳትላቱኝ ብዙ እንዳታስቡኝ።
አንቺስ መሆነሽ ነው? አንቺ መሆነሽ ነው ትጂ ዛሬ መሆነሽ ነው የተዘጋሽው።
ነገር ብትሆን እኮ ሩታ እኮ የሆነ ነገር ብትሆን እኮ እኛም እኮ አንሰማም እኮ፣ እኛም እኮ ዝም አንልም። ግን እኩል እያመዛዘንን ነው የምንሄደው። እኛም እኮ ዝም አንልም። እንደናንተ እኮ እንትን አንልም። አብርሃምን መርገጥ አላቃተንም።
እንዴ
በመርገጥ አይደለም የምታመነው።
እንዴ እኔ የገረሙኝ እኮ የገረሙኝ መቼ መሰለሽ? ማነው የሚነግራት? ማነው የሚነግራት? ማነው የሚነግራት ይላሉ። ከዛ ምንድን ነው ስላቸው
እንዲህ አረገች፣ እንዲህ አለኝ ደግሞ ትታለቅስ ደግሞ ምን አረገች መሰለሽ? ሙት እዚህማ አታልቅሽ፣ በውስጥ እንነግራታለን። ማነው ለእህቷ እንነግራለን አሉ።
መርዝ ለመርዝ።
እህቷ ምንድን ናት? ፖሊስ ናት ወይስ ምንድን ናት? የእሷ
እኔ ስልክ
አልሽ እንዴ? አልሽ እንዴ? ባልሽ።
የሩታ ስልክ አለኝ፣ እኔ እሰጣቸዋለሁ።
የሩታ እንኳን አንቺ ማንም አያውቀው አትዋሽ።
ቁጥሯ ሩታ ቁጥሯ የላትም፣ ቴሌግራም ነው ያላት።
ውሸት አታውሪ አንቺ።
ዛሬ ቁጥር የለውም፣ ቁጥር የለውም ዛሬ። ኧረ
እንኳን አንቺ ማለት ነው፣ እንኳን አንቺ በውስጥ እንትን የሚሏት የላት፣ እህቷም አታውቀውም የእሷን ቁጥር እርግጠኛ ነኝ።
ኧረ ማወቅና አለማወቅ አይደለም፣ ግን ደግሞ የሰው ህይወት ለመበጥበጥ ለምንድን ነው?
ልጅቷ ይኸው እዚህ ጋር ተቀምጣለች እኮ። ልጅቷ ይኸው mood ያዘችባቸው ገብታ አንጨርጭራቸው ወጣች። እነሱ ዛሬ ቀኑ ሙሉ እግዚአብሔር ይስጥሽ ግን፣ እግዚአብሔር ይስጥሽ ግን አጀንዳ ሰጠሽልን። አረ አጀንዳ ሰጠሽልን ዛሬ፣ አጀንዳ ሰጠሽልን ዛሬ፣ አጀንዳ ሰጠሽልን። እግዚአብሔር ይስጥሽ፣ እግዚአብሔር ይስጥሽ።
ለዚች ልጅ ነው ይሄን እየበጠበጡ ማጠጣት፣ እያበጠበጡ ማጠጣት። ለዚች ልጅ አይገባትም፣ ደንቆሮ።
እቺ አይገባትም። እኔ ደግሞ እቺ እኮ አይገባትም፣ እቺ እኮ አይገባትም። እቺ በጥብጠሽ ብትጠጫት አይገባትም። እቺ ተያት።
በጥብጠን እናጠጣታለን ወይ ደግሞ እንተዋታለን። እና ለዚች ልጅ ነው
እቺ ይኸውልሽ ሰርጋቸውን አይታ እንኳን ማትቀየር ሄደች። እቺ ወደፊት ሰርጉን እንኳን ስታይ አልተጋቡም ትላለች።
ነበር መንገር የነበረባት ቲጂ፣ ለዚች ልጅ ነበር መንገር የነበረባት። በቃ አብርሃም በሚሴ በእንትን አወራኝ ብላ ለዚች ልጅ ብትነግራት የባሰ ጨጓሯ ይቃጠላል። ዛሬ እንትኗ ስታሳድር ነው የዋለችው። Like ቸግሮሽ ከሆነ አልኳት፣ ድጋሚ አውጭና ስሪበት፣ ድጋሚ like እና እንትን follow ያደርጉሻል አልኳት። የዚህ ጥማት ካለብሽ አይመቆም እኮ አይበርደውም ሲጀመር፣ ግን የእነሱ ተንኮል ነው። ሩታን ቢወዱ እኮ እንደዚህ ያደርጉ ነው። ሩታን እኮ አይወዱም እንደዚህ።
አንቺ እንደማይወዷት በቀደም አጅራለን እንዴ comment ላይ ለምን መለሰችልን ብለው ለተመልካች ክብር የለሽም ምናምን
የሰደባት comment።
እንግዲህ እሷ ወዳጅ ነን ይላሉ። ለተመልካች ክብር የለሽም አሉ።
አዎ ገብርኤል ለዚህ ማርቲ ግን ያ ሁሉ comment የጻፈው ማን ነው አለች? እችም እኮ አንዷ ነች፣ አንዷ ነች። ያ ሁሉ ውርጅብኝ ወረደባት።
የእሷ profile የሚያደርጉት ቀበሌ ነበር እንደሚሰሩት። አቤት comment፣ አቤት ረዥም ረዝምነቱ፣ አቤት ረዥም።
እኔ እንደዛ እንኳን የሆነ እሺ ለጋዜጠኛዋ ገባውና ጋዜጠኛዋ መች ነው ያንቺ የሚታተመው አልኳት። ሁሌ ትጽፊያለሽ ትጽፊያለሽ፣ የሚታተምበት ቀን ናፈቀኝ። በጣም ብዙ ነው የምጽፈው፣ በጣም ማለት ነው።
ኧረ እሷ አይደክማትም እሷ አይደክማትም።
እዛም ሄዳ እዛም ሄዳ አያታለሁ።
24 ሰዓት ስትጽፍ ስትጽፍ አይሰለቻትም ይባላል።
ግን እኮ ዩቱብ ስማ ማለት ነው ውዶቼ፣ ይሄ ጆን ምናምን ነው የሚለው እኮ፣ ጆን ነው ምናምን ነው የሚለው ዩቱቧ ጃኒ
ከየት ነው የመጡት? ግን በፊት ነበሩ እነዚህ ሰዎች።
ኧረ እኔ አላውቃቸውም።
እኔ የሩታ የሩታ ጠበቃ
ከኛ ጋር
ያን ያሁኗ ልጅ ወላሂ ድሮም ነበረች።
ሪችን ብቻ ነው፣ ሪችን ብቻ ነው
ነበረች። እንደውም ሩታና አብርሽን በመሀል ልጅ አቀናብራ ነበረች። ወላሂ ሩታ የተሰደበች ቀን ነው የቀየረችው። አዎ ያሁኗ ያሁን
እቺ ማነች? ታውቃታለህ? ደግሞ እኮ follower ኤ ነች።
አይ ወላሂ አድናቂዎቿ ነበረች። ከልጅ ጋር እሷ አቀናብራ ነበር።
ማን ትሆን እናንተ? እቺ ልጅ እና አላውቅም። አሁን ስሟን ስለቀየረች ይሆናል።
ግን ዛሬ ተጫወተችባቸው፣ ማርያምን ተጫወተችባቸው።
message አጣራ ነው በውስጥ
አይቆጫትም።
ይኩ ይኸውልሽ ማታ ምን አደረጓት መሰለሽ? የአብርሃምን እንከን ለመውሰድ ብዙ ጣሩ። ልጅቷም ደግሞ የባሰ ምን አደረገቻቸው? አብርሃም በ message ያወራኛል፣ አዎ ፍቅሬ በቃ ሞላቻቸው ማለት ነው። ዛሬ ይህን ይዘው ሲያሽከረክሩት ዋሉ። ይኸው ልጅቷ አሁን እዚህ ጋር መታ ማለት ነው። እኔ ሁሉ ነገር ሲቀልድ ነው ግን አጣደፍኩኝ አለች።
እናንተ ቀልድ አታውቁም እንዳለቻቸው እኮ አፈር ብሉና አለቻቸው እኮ ዩቱብ ላይ ደግሞ ወሰዳቸው።
ማርያም መጣች።
እኔ እኮ ሩታ ስትለቃት እቺ ተቀይረች ነው ወይስ የምርም አብርሽን አፍቅረው ነው አልኩኝ። በውስጥ ግን አልለቀኳትም።
አይደለም ግን እኮ ውሻ ሩታን እኮ ትለቃለች እኮ
አንቺ ምን ሆነሻል? ሩታን በቲሸርት አላት ምን ትልሻለች መሰለኝ። እዚህ ጋር ቅድም መታ ምን አለች? ለምንድን ነው በቃ comment ኡን ምን ሊሰሩ ነው ያወጡት አለች። አፈር ብሉና አለች እኮ አፈር ብሉና። እኔ አሜሪካ ነኝ አሁን ሰሞኑን ሄጄ ፍቅሬን ገልጻ ስትል በጸባይ ስንይዛት እኔ እባክሽ እያለመጥኩባቸው ነው አለች።
ምንድን ነው ልጅቷን ደግሞ ለምን አስገባችኋት? ጨንጓራዬን ትትለጠኛ ድራ
ምን አደረገች? እናንተ ናችሁ እኛማ ሳመናት፣ እኛማ ሳመናት።
አንቺ ዝም ያለች።